ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደምን ቆያችሁ? እንደምን ዋላችሁ? አሜን። ቸርነትና ምሕረቱን ሁልጊዜ በእኛ የሚያበዛ በላይ በሰማያት ያለ የዓለማት ሁሉ ፈጣሪ የእኛ አባት እግዚአብሔር በሚወደው ልጁ በጌታ በኢየሱስ ክርስቶስ ስም የተመሰገነ ይሁን። ዛሬም እግዚአብሔር ባስለመደን ምሕረቱና በጎነቱ የእግዚአብሔርን ቃል እንካፈላለን። መነሻ የምናደርገው የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 18 እስከ ቁጥር 24 ድረስ ያለውን ክፍል በማንበብ እንጀምራለን። ቃሉን ሁላችንም እናንበብ። ዕብራውያን ምዕራፍ 12 ቁጥር 18። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱም አልቻሉምና። ሙሴም እጅግ ፈራሁ እንቀጠቀጥም አለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱ ኢየሩሳሌምም በደስታም ወደ ተሰበሰቡትም ወደ አላፋት መላእክትም በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻል ወደሚናገር ወደ መርጨት ደም ደርሳችኋል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያነበብነውን ክፍል ባለን ትንሽ ደቂቃ ልበል በሚገባን መልኩ ወይም ደግሞ የእግዚአብሔርን እውነት በማይለቅ መልኩ እንግዲህ ለመናገር እሞክራለሁ። እኔንም እናንተንም የእግዚአብሔር ጸጋ ይርዳን። እንግዲህ ቁጥሩ ረዘም ቢልም ለምጽፉና ለትምህርት ርዕስ ሲሆን ዘንድ ግን ቁጥር 22 ላይ ያለውን እንወስዳለን። ወደ ሕያው ወደ እግዚአብሔር ከተማ ደርሳችኋል የሚለውን፣ ወደ ሕያው ወደ እግዚአብሔር ከተማ ደርሳችኋል የሚለውን ለትምህርታችን መነሻ አድርገን ይህንን ክፍል እንወስዳለን። እንግዲህ በሁለቱም ከ18 እና እስከ 24 ባለው ውስጥ ሁለት ቃላት ተደጋግመው ተጽፈዋል፣ ተቀምጦልናል። አንደኛ ደርሳችኋለሁ፣ ሁለተኛ ደግሞ አልደረሳችሁም ነው። ልብ በሉ። አንደኛ ደርሳችኋለሁ፣ ሁለተኛ ደግሞ አልደረሳችሁም ነው። እና የት ያልደረስነው ደግሞ የት የደረስነው የሚለው ይሄ የእግዚአብሔር ቃል የሚነግረን ማለት ነው። እንግዲህ አብዛኞቻችን ያው የክፍለ ሀገር ልጆች እንደሆን ተስፋ አደርጋለሁ። ያው እኔም የክፍለ ሀገር ልጅ ስለሆንኩ ማለት ነው። እና አንዳንድ ገጠር ከተማ ስንሄድ መንገዱንም ሰፈሩን ማናውቀው ከሆነ አንድ በመንገድ የመጣ ሰው ስንጠይቅ እዚህ ቦታ ደርሰናል ብለን ስንጠይቃቸው አልደረሳችሁ የሚል ቋንቋ አውርተው አያውቁም። አለ ደርሳችኋል ሂዱ ነው የሚሉን ማለት ነው። እና እኛም ደግሞ እነሱም መንገዱን ስለሚያውቁት ስለምናምናቸውም ትንሽ እንደሄድንም አሁን ሌላ ሰው ስናገኝ ማለት ነው አሁንም እንጠይቃለን። እነሱም መልሳቸው አንድ ነው ማለት ነው። ምን ብላችኋል? ደርሳችኋል ይላል። ሄዱ አሁንም እንሄዳለን። እና ከብዙ ጉዞ በኋላ ነው እዛ ሰፈርም እዛም ከተማም የምንደርሰው ማለት ነው። ስለዚህ አንድ ቦታ ለካ ለመድረስ መንገዱንም በጥንቃቄ ማወቅ በጣም አስፈላጊ ነው ማለት ነው። መንገዱን በጥንቃቄ መረዳት ካልቻለን ወይም ደግሞ መንገዱንም በጥንቃቄ ማወቅ ካልቻለን ማለት ነው ወደምንሄድበት ከተማ ወይ ወደምንሄድበት ቦታ ልንደርስ አንችልም ማለት ነው። ግን እግዚአብሔር ወደ እርሱ የምንደርስበትን እውነተኛ መንገድ እግዚአብሔር ራሱ ሰጠን ማለት ነው። አሁን ወደ እግዚአብሔር ለመድረስ የትም ልንሄድ አንችልም ማለት ነው። ምክንያቱም እግዚአብሔር ያለበት ራሱ ያውቃል ማለት ነው። ወደ እሱ የምንሄድበትን መንገድም ያዘጋጀኛል አይደለም። ወደ እግዚአብሔር የምንሄድበትን ሕያው መንገድን ያዘጋጀልን ራሱ እግዚአብሔር ነው ማለት ነው። እና እግዚአብሔር ባዘጋጀልን መንገድ ነው ወደ እግዚአብሔር የምንደርሰው ማለት ነው።
ስሙ የተመሰገነ ይሁን። እንግዲህ እንደሚታወቀው የዕብራውያን መልእክትን እንደተጠናውም ባለውም ሁኔታ ያለ ነው። እንግዲህ የተሻለ ወይም ደግሞ የሚበልጥ፣ የሚልቅ የሚሉ ቃላቶችን በጣም ብዙ እነዚህ ቃላቶችን የያዘ መጽሐፍ ነው የዕብራውያን መልእክት ማለት ነው። እና ሁለት ኪዳናትን ስለሚያነጻጽር የተሻለውና የሚበልጠውና የሚልቀውን በተለየ መንገድ የሚያሳየን መጽሐፍ ነው የዕብራውያን መጽሐፍ ማለት ነው። ማንም ሰው ከምዕራፍ 1 እስከ መጨረሻው ምዕራፍ ሲያነብ እነዚህን ቃላቶችን በየምዕራፉም ብቻ አይደለም በየቁጥሩም የሚያገኝበት አጋጣሚ በጣም ብዙ ነው። የተሻለ ነው፣ የሚበልጥ ነው፣ የሚልቅ ነው የሚል ቃላቶችን በስፋት እናገኛለን ማለት ነው። ምክንያቱም ንጽጽራዊ መጽሐፍ ስለሆነ ማለት ነው። አንዱን ከአንዱን ባነጻጸርን ቁጥር ይበልጣልም ያንሳል የሚል ቃላቶች መጠቀም አስፈላጊምና ግዴታም ስለሆነ ማለት ነው። እና በዚህ መጽሐፎች ውስጥ ማለት ነው ወይም በዚህ መጽሐፎች የቱ ነው የሚበልጠው የቱ ነው የሚልቀውን ብዙ አላነሳም። ትንሽ አንድ አራት ነጥቦች ላንሳና ወደ ክፍሌ እሄዳለሁ ማለት ነው። ለምሳሌ በዚህ መጽሐፍ ውስጥ ማለት ነው የተሻለ መልእክተኛ ጌታ ኢየሱስ እንደሆነ ያሳየናል። ምክንያቱም በምዕራፍ 1ም ስናነብ ጌታ ኢየሱስ ክርስቶስ ከመላእክት ጋር የተነጻጸረበት መጽሐፍ ምዕራፍ እንደሆነ ማለት ነው። እና እግዚአብሔርም ደግሞ ምዕራፍ 3 ላይ ከሰማይ የመጣ እውነተኛ ሐዋርያም እንደሆነ ይነግረናል። ስለዚህ ኢየሱስ ክርስቶስ ከመላእክትም ደግሞ ከሰማይም የመጣ ከሰማይ ወደ ምድር የመጣ የተላከ እውነተኛ ሐዋርያ ማለት ነው። አስቀድሞት ከመጡት ነቢያትም በኋላም ደግሞ እግዚአብሔርም በተለያዩ መንገድም በተናገረበትን መንገድም ምዕራፍ 1 ላይ እንመለከታለን። እግዚአብሔርም በተለያዩ መንገድና በተለያዩ ጎዳናዎችም ተናግሯል። ከነዛም ደግሞ የሚበልጠውና የሚልቀው ጌታ ኢየሱስ ክርስቶስ እንደሆነ እንመለከታለን ማለት። ስለዚህ ኢየሱስ ክርስቶስ አስቀድሞ እግዚአብሔር ከተናገረባቸው መንገዶች አሁን ደግሞ በሚበልጠው የተናገረን ጊዜ ነው ማለት ነው፣ አሁን ማለት ነው። ስለዚህ ኢየሱስ እግዚአብሔርን በእውነተኛ መንገድ ያብራራ፣ እግዚአብሔር የገለጸ ማለት ነው። የገለጸ፣ ልብ በሉ። እግዚአብሔር አስቀድሞ በተለያዩ መንገዶች ይናገሩ ነበረ ማለት ነው። እና እግዚአብሔር ያሳያቸው ነው የሚናገሩት። ጌታ ኢየሱስ ክርስቶስ ራሱ እግዚአብሔር ነው ማለት ነው። እና ስለ እግዚአብሔር ለመናገር አስቀድሞ እግዚአብሔር መሆን ያስፈልጋል። ጌታ ኢየሱስ ክርስቶስ ራሱ እግዚአብሔር ነው። ስለዚህ እግዚአብሔርን በሙላትም ያውቀዋል ራሱ እግዚአብሔር ስለሆነ ማለት ነው። ስለዚህ አስቀድሞ እግዚአብሔር በተለያዩ መንገድ ተናገረ። ነገር ግን በእኛ ደግሞ በአሁን ዘመን እግዚአብሔር በሚበልጠው ለእኛ ተናገረን፣ እርሱም ጌታ ኢየሱስ ነው ማለት ነው። ስለዚህ ኢየሱስ ይበልጣል ማለት ነው። ሌላው የተሻለ ወይም ደግሞ የሚበልጥ ሊቀ ካህናት ነው ኢየሱስ። ልብ በሉ እንግዲህ የዘጸአት መጨረሻ ምዕራፍን ዘሌዋውያንም መጀመሪያ አካባቢ ስናነብ እግዚአብሔር የመቅደሱንም የመስዋዕቱንም ስርዓት ከሰጠ በኋላ ያንን መቅደስና ያንን ደግሞ መስዋዕቱን የሚያስፈጽመውን ደግሞ ካህናትን እግዚአብሔር ራሱ መረጠ እና ከመረጠ መካከል ደግሞ ከዛ ውስጥ ደግሞ ሊቀ ካህናትን ሲመርጥ እንመለከታለን። የመጀመሪያው ሊቀ ካህናት አሮን እንደሆነ ይታወቃል ማለት ነው። እና ጌታ ኢየሱስ ክርስቶስ ከአሮን ብቻ አይደለም፣ ከዛ በኋላም በአሮን የዘር ሐረግ ትውልድ የመጡትን ሁላ ማለት ነው ሊቀ ካህናት እርሱ ይበልጣል ማለት ነው። ምክንያቱም እነዛ ሊቀ ካህናት ሰዎች ናቸው፣ ኃጢአተኞች ናቸው። በሚያስገርም ሁኔታ መቅደስ ገብተው ይወጣሉ። መቅደስ ገብተው መስዋዕት አቅርበው ምን ያለው ይወጣሉ፣ እዛው አይቀሩም ማለት ነው። የሐዲስ ኪዳኑ ሊቀ ካህናት ጌታ ኢየሱስ ወደ መቅደስ ገባ አልወጣም፣ እኛንም አስከተለ ማለት ነው። ለምን ሲባል ኢየሱስ ክርስቶስ የሚበልጥ ሊቀ ካህናት ነው ማለት ነው። ክብር ለስሙ ይሁን። ይህን ይዘን በዚሁ ክፍል ላይ ደግሞ የተሻለ ደግሞ ኪዳን ደግሞ እንዳለ ይነግረናል። የተሻለ ኪዳን የሚበልጥ ኪዳን ማለት ነው። እንግዲህ ብዙ ኪዳኖች እንዳሉ እንደ ተማሪ ተስፋ አደርጋለሁ። ነገር ግን ሁለት ኪዳናት ላንሳ፣ የብሉይ ኪዳን የሐዲስ ኪዳን ማለት ነው። እና እንደሚታወቀው የብሉይ ኪዳን በምን እንደጸና እናውቃለን። ያም ኪዳን የጸናው በእግዚአብሔርና በእስራኤል ሕዝብ መካከል መካከለኛ ሆኖ የመጣው ሙሴ ነው። ደግሞ ያም ኪዳን የጸናው ደግሞ በእንስሳት ደም ነው ማለት ነው። ዘጸአት 19ን፣ 20ን፣ 21ን፣ 22ን፣ 23ን፣ 24ን እነዚህን አምስቱ ምዕራፎችን ስናነባቸው የኪዳኑ ሂደት እንዴት እንደሆነ በጣም ያስገርማል። እግዚአብሔር እንዴት ከሕዝቡ ጋር ኪዳን እንደገባ፣ ያንን ኪዳን ደግሞ እግዚአብሔር እንዴት እንዳጸናው በተለይ ምዕራፍ ዘጸአት ምዕራፍ 24 ላይ ያ ኪዳን በደም ጸና ይላል ማለት ነው። ይሄ በቃ ሙሴ ምን አለ? ይሄ የቃል ኪዳኑ ደም ይህ ነው አለ ማለት ነው። እና ያ ደም ያ ኪዳን የጸናው በእንስሳት ደም ነው ማለት ነው።
መካከለኛውም ማን ነው ከተባለ ማለት ነው ሙሴ ነው ማለት ነው። ይሄ የቀደመው ኪዳን ነው። እኛ ደግሞ አሁን ያለነው በተሻለው ኪዳን ነው ማለት ነው። ያም ደግሞ ሐዲስ ኪዳን ነው ማለት ነው። እና ይሄ ሐዲስ ኪዳን ደግሞ የጸናው እንደ ብሉይ ኪዳኑ በእንስሳት ደም አይደለም፣ በጌታ በኢየሱስ ክርስቶስ ደም የጸና ኪዳን ነው። እዚህ መካከለኛውም ራሱ ጌታ ኢየሱስ ነው ማለት ነው። እዚህ በመካከለኛውም በሆነው ከሙሴ ይበልጣል ኢየሱስ። በደም ደግሞ ማለት ነው የጸና በእንስሳት ደም ነው። የሐዲስ ኪዳኑ ደግሞ የጸና በምን ነው ከተባለ ማለት ነው በቃ በእውነተኛው በእግዚአብሔር በግ በጌታ በኢየሱስ ክርስቶስ ደም የጸና ኪዳን ነው ማለት ነው። እና ይሄ ኪዳን የሚበልጥና የተሻለ ከቀደመው ኪዳን ነው የሚልቅ ኪዳን ደግሞ እንደሆነ በዚህ በዕብራውያን መጽሐፍ ውስጥ እናገኛለን ማለት ነው። ከቀደሙት ይበልጣል ኢየሱስ፣ ደግሞም ከሊቀ ካህናት ይበልጣል፣ ደግሞም ኪዳኑ የተሻለም ኪዳን ነው። ደግሞም በዚህ ውስጥ ደግሞ የተሻለ መስዋዕት ጌታ ኢየሱስ ክርስቶስ እንደሆነ ደግሞ ይነግረናል ማለት ነው። ልብ በሉ። እግዚአብሔር የመስዋዕትን ስርዓትን ተደጋግሞ ተነስቷል። መስዋዕትን ስርዓት በተመለከተ ራሱ እግዚአብሔር ነው የመሰረተው። ሰዎች ወደ እግዚአብሔር ሊቀርቡ የሚችሉበትን መንገድ ራሱ እግዚአብሔር ነው ያበጃቸው፣ በብሉይ ኪዳን ብንመለከት ማለት ነው። እና ያ እግዚአብሔር ለመስዋዕቱ ስርዓት ካበጀ በኋላ ያንን መስዋዕት ያቀረበው ሁላ ወደ እግዚአብሔር ይቀርባል ማለት ነው። በቃ መስዋዕቱን ደሙን የያዘ ወደ እግዚአብሔር ይቀርባል ማለት ነው። ያንንም ስርዓት ያበጃጀ የሰራም ደግሞም ስርዓትን የዘረጋም ራሱ እግዚአብሔር ነው። ያለ መስዋዕት ወደ እግዚአብሔር መቅረብ አይቻልም በብሉይ ኪዳን ማለት ነው። እና ግን ያ መስዋዕት ደግሞ የሚደጋገም መስዋዕት ነው። አንድ ጊዜ ብቻ የሚቀርብ መስዋዕት አይደለም። ፍጹም ደግሞ አይደለም ማለት ነው። ጊዜያዊ የኃጢአትን ስርየት ወይም ደግሞ ኃጢአትን በመሸፈን አገልግሏል የቀደመው መስዋዕት ማለት ነው። እና አንድ ሰው ዕለት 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 መስዋዕት ሊያቀርብ ግድ ነው ማለት ነው። ሰው ይወድቃል፣ ኃጢአት ይሰራል፣ አሁንም ይቀርባል፣ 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 ይቀርባል ማለት ነው። እና ሰው አንድ ጊዜ መስዋዕትን አቅርቦ ፍጹም የህሊናን መንጻትን ሊያገኝ አይችልም በቀደመው መስዋዕት ማለት ነው። ግን በአዲስ ኪዳኑ በሚበልጠውና በሚሻለው በሚልቀው ደግሞ ማለት ነው መስዋዕት ግን ማለት ነው የቀረበው አንድ ጊዜ ነው ማለት ነው። ዕለት ዕለት ማቅረብ አያስፈልገውም ጌታ ኢየሱስ ማለት ነው። አንድ ጊዜ የቀረበ እውነተኛ መስዋዕት ነው። ስለዚህ ኢየሱስ እውነተኛው የአዲስ ኪዳን መስዋዕት ነው እና እነዚህ የመሳሰሉት ትምህርቶችን የያዘ መጽሐፍ ነው የዕብራውያን መጽሐፍ ማለት ነው። በጣም ተወዳጅ በቅዱሳን ዘንድ የሚወደድ መጽሐፍ ነው። ጌታ ኢየሱስ ክርስቶስን በጣም አጉልቶና አልቆ ከፍ አድርጎ ከሚያሳይ መጽሐፍት መካከል የዕብራውያን መጽሐፍ ተጠቃሽ ነው ማለት ነው። ለምን ሲባል ንጽጽራዊ ዘይቤ ስላለው ማለት ነው። ይህንን እውነት ይዘን ወደ አነበብነው ክፍል እሄዳለሁ። ይህን እውነት ይዘን ልብ በሉ። ይህን እውነት ይዘን እንግዲህ ምዕራፍ 12 ከቁጥር 18 እስከ 24 ያነበብነውን ክፍል ነው። ግልጽ ለማድረግ በሁለት እንክፈለው ክፍሉን ራሱ መጽሐፉ ብቻ ራሱ የትምህርት ዘንድ ለሁለት እንክፈለው። አንደኛ ከቁጥር 18 እስከ ቁጥር 22 ነው የመጀመሪያው ክፍል። ከ18 እስከ 22 የመጀመሪያው ክፍል፣ ከ22 ደግሞ እስከ 24 ደግሞ ሁለተኛው ክፍል ነው ማለት ነው። ስለዚህ አሁን ቅድም ባነሳነው በሁለቱ መንገድ መመልከት ይችላል ማለት ነው። ከ18 እስከ 22 የቀደመው ኪዳን ነው። ከ22 እስከ 24 ደግሞ ሁለተኛው ኪዳን ነው። እዚህ አሁን የመጀመሪያውን የቀደመውን ኪዳን እናያለን ማለት ነው። እናያለን። ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውንም ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ ፈራው እንቀጠቀጥም አለው እስኪል ድረስ የሚታየው እጅግ የሚያስፈራ ነበርና ይላል። ይሄ የመጀመሪያው ወይ ደግሞ የቀደመው ኪዳን የሚያሳየን እውነት ነው ማለት ነው። እንግዲህ እንደሚታወቀው ይህንን በጣም የሚያስፈራ ወይም ደግሞ በጣም የሚያስጨንቅ ቃላቶችን በብሉይ ኪዳን ውስጥ እናገኛቸዋለን። ለምንድን ነው የምናገኛቸው ካልን እግዚአብሔር እስራኤልን ከግብፅ ባርነት ያወጣል። እግዚአብሔር ሕዝቡን ጠራ። ልብ በሉ።
እግዚአብሔር ሕዝቡን ሲጠራ ያለ ዓላማ ጠርቶ አያውቅም። ሁል ጊዜ ሰዎችን ይጠራል እግዚአብሔር። ጥሪን በተመለከተ መጽሐፍ ቅዱስ በሁለት መንገድ ይነግረናል። አንድ እግዚአብሔር ለሕይወት ይጠራል። አንድ ደግሞ እግዚአብሔር ከተጠሩት ደግሞም ለአገልግሎት ደግሞም እግዚአብሔር ምን ያህል ይጠራል። እግዚአብሔር ለዘላለም ሕይወት በልጁ በኩል እነኛ ሁላችንም ጠርቷል ማለት ነው። ይሄ ለሕይወት የሆነ ጥሪ ነው ማለት ነው። እግዚአብሔር ደግሞ ለሕይወት ከሆነ ጥሪ ውስጥ መካከል ደግሞ እግዚአብሔር ሊያገለግሉ የሚችሉ ሰዎችን ደግሞ ለአገልግሎት ደግሞ እግዚአብሔር ማለት ነው ይጠራል ማለት ነው። ያለ ጥሪ ሕይወት፣ ያለ ጥሪ አገልግሎት ፈጽሞ የለም በእግዚአብሔር መንግስት ውስጥ ማለት ነው። እና እግዚአብሔር ሕዝቡን ከግብፅ ባርነት ለምንድን ያወጣው? ለምንድን ነው እነሱን ከዚህ ከህዝቡ ከግብፅ ውስጥ ሲለይ ለምን የለየው ካለ ማለት ነው እውነት ነው፣ ተስፋ ነበራቸው። ምንም ጥርጥር የለውም። በአባታቸው በአብርሃም በኩል የተገባ ተስፋ አለ። ያንን ተስፋ ሊፈጽሙ ልንል እንችላለን። ነገር ግን የዘጸአት መጽሐፍ እግዚአብሔር ህዝቡን ግን ለምን እንደጠራ ግን ይነግረናል። በተለይ ለሶስት ነገሮች እግዚአብሔር ህዝቡን ጠርቷል። ምዕራፎቹ ተናግሬ አልፋለሁ፣ ብዙ አላብራራም። ምዕራፍ 5 ቁጥር 1 ዘጸአት ምዕራፍ 8 ቁጥር 1፣ እዛው ምዕራፍ 8 ቁጥር 12። እነዚህ ክፍሎች እግዚአብሔር ህዝቡን በዓል እንዲያደርግለት፣ እግዚአብሔር ህዝቡ ለእግዚአብሔር ማለት ነው በዓል እንዲያደርግለት፣ እግዚአብሔር ህዝቡን እንዲያገለግለው፣ እግዚአብሔር ህዝቡን መስዋዕት እንዲያቀርብለት እግዚአብሔር ህዝቡን ለእነዚህ ዓላማ ጠርቷል። ነገር ግን እግዚአብሔር ህዝቡን ከጠራ በኋላ ግን ህዝቡ ታዲያ በምንድን ነው የሚተዳደረው? ወይም ደግሞ ህዝቡ በምንድን ነው መመራት ያለበት? ይሄ ደግሞ የመጀመሪያ ምንድን ነው ጥያቄ ነው ማለት ነው። ለምን እግዚአብሔር ህዝቡን ካወጣ በኋላ ህዝቡና እግዚአብሔር ደግሞ በተለይ ደግሞ ህዝቡ የሚተዳደርበት ህግ ያስፈልገዋል ማለት ነው። ወይም ደግሞ ያለ ኪዳን ያለ ህግ እግዚአብሔር ህዝቡን መርቶ አያውቅም። እዚህ እግዚአብሔር ምን አለ? ህዝቡን ካወጣ በኋላ ማለት ነው ገና ወደ ምድረ በዳ እየሄዱ ሳለ ማለት ነው እግዚአብሔር አንድ ነገር አመጣ ማለት ነው። ምን ሲባል ህዝቡ ከእግዚአብሔር ጋር የሚሄድበትን መርህ መዘርጋት አለበት ማለት ነው። ያን ጊዜ ነው ኪዳን የመጣው ማለት ነው። ያን ጊዜ ማለት ነው ኪዳን መጣ ማለት ነው። እግዚአብሔር ቅዱስ አምላክ ነው። ይሄ ቅዱስ አምላክ የሆነው እግዚአብሔር ደግሞ ማለት ነው የሚከተለው ህዝብ ደግሞ ማለት ነው ወይ ደግሞ ያመነው ህዝብ የእርሱ የሆነው ህዝብ ደግሞ ማለት ነው ቅዱሳን እንዲሆኑለት እግዚአብሔር ይፈልጋል ማለት ነው። ልብ በሉ። እግዚአብሔር ይሄ ቅዱስ የሆነው አምላክ ማለት ነው። ታዲያ ህዝቡ ከእግዚአብሔር ጋር የሚሄድበት መንገድ ምን መሆን አለበት? ወይም ደግሞ ህዝቡ ታዲያ በምን መልኩ ነው ከእግዚአብሔር ጋር መሄድ ያለበት ሲባል ማለት ነው ሁልጊዜ ማለት ነው እግዚአብሔር ከባህሪው ጋር ተስማምቶ ያልሄደ ህዝብ ማለት ነው እግዚአብሔር ሁልጊዜ ማለት ነው ከነሱ ይለያል ማለት ነው። ይለያል። ለምን? እግዚአብሔር ሁልጊዜ ማለት ነው መርሁ ማለት ነው ከባህሪው ጋር የተገናኘ የመንገድ ነው ያለው ማለት ነው። እዚህ ታዲያ የእግዚአብሔር ቅዱስ አምላክ ነውና እነዚህ ሰዎች ታዲያ ምን መሆን አለባቸው ሲባል ማለት ነው ይሄ ህዝብ ማለት ነው መቀደስ አለበት። ካልተቀደሰ ከእግዚአብሔር ጋር መሄድ ወይ ደግሞ በእግዚአብሔር ፊት መቆም አይችልም ማለት ነው። ላንሳ በዚህ በኤፌሶን መልእክት ምዕራፍ 1 ቁጥር 3 ላይ አንድ ቃል እናገኛለን። አንድ ቃል እናገኛለን። ልብ በሉ እና ቃሉን እንደዚህ ይላል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠን። ማን መረጠን? እግዚአብሔር። ልብ በሉ። አሁን እግዚአብሔር በክርስቶስ ኢየሱስ አስቀድሞ ዓለም ሳይፈጠር በፊቱ ምን እንድንሆን? ቅዱሳን ነውር የሌለን እንሆን ዘንድ በክርስቶስ ምን አለ ማለት ነው መረጠን። ምክንያቱም የምንቆመው በእግዚአብሔር ፊት ነውና። እዚህ እግዚአብሔር ምንድን ነው? እግዚአብሔር ቅዱስ የሆነው እግዚአብሔር በፊቱ ሊቆሙ የሚችሉ ሰዎች ምን መሆን አለባቸው ማለት ነው? ቅዱሳን መሆን አለባቸው። እዚህ ታዲያ ይህን ሁላ ክፍል እናገኛለን። ቤት ስንል ማለት ነው ዘጸአት 19ን ላንብብ። ዘጸአት 19 አሁን ቅድም ያነበብናቸው እንዳለ የሚያስጨንቁ ነገሮች በዛ አሉ ማለት ነው። ዘጸአት 19 ቁጥር 10 ጀምሮ ላንብብ፣ አለፍ አለፍ እያልኩ ግልጽ እንዲሆንልን ስለፈለግኩ ነው።
እንደዚህ ይላል። እግዚአብሔር ሙሴን አለው፣ ወደ ሕዝቡ ሂድና ዛሬና ነገም ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛው ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ይዘጋጁ አለ። አሁን ልብ በሉ። 19 ምዕራፍ 19 እግዚአብሔር ከሕዝቡ ጋር ኪዳን ሊገባ ነው። እግዚአብሔር ከሕዝቡ ጋር ኪዳን ሊገባ ነው። ኪዳን ታዲያ እንዴት ነው የሚገባው ካልን ዘጸአት 19 ቁጥር 3ን ላንብብ። 13 ላንብብ። ሙሴም ወደ እግዚአብሔር ወጣ። እግዚአብሔር በተራራ ላይ ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገራቸው፣ በግብፃውያን ያደረግኩትን፣ ልብ በሉ፣ በግብፃውያን ያደረግኩትንም በንስር ክንፍም እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችሁማል አለባት ነው። እዚህ እግዚአብሔር እንዴት እንዳወጣቸው ከተናገረ በኋላ እንደዚህ ይላል። አሁንም አለ ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁላ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። እናንተም የካህናት መንግስትና የተቀደሰም ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው አለ። እና እግዚአብሔርን ቃል ትዝ ይላችኋል። በአዲስ ኪዳን ለእኛ ሲናገረው አንደኛ ጴጥሮስ መልእክት ምዕራፍ 2 ላይ ቁጥር 9 ላይ ማለት ነው። ይህን ቃል እግዚአብሔር ይናገራል በቃሉ በኩል ማለት ነው። ለእርሱ የተመረጠ ሕዝብ፣ ቅዱስ ካህናት እያለ ማለት ነው። ለእስራኤል የተነገረው ቃል ለእኛ በአዲስ ኪዳን ሲደገም እንመለከታለን ማለት ነው። እግዚአብሔር ስለመረጠ በክርስቶስ በኩል ማለት ነው። ልብ በሉ። አሁን ይሄ ኪዳን ሊገባ ነው። ግን ይሄ ኪዳን ሊገባ ሲል ግን ማለት ነው ህዝቡ ወደ እግዚአብሔር ከመቅረቡ በፊት ግን ማለት ነው 3 ቀን ግን ማለት ነው እንዲቀደስ ልብሱንም ምን ማለት ነው እንዲያጥብ እግዚአብሔር ያዛል ማለት ነው። እና ንጹሕ ሆኖ ወደ እግዚአብሔር ፊት እንዲቀርቡ ኪዳን ሊግባቡ ሲል ማለት ነው ህዝቡ 3 ቀን እንዲቀደስ ለሶስተኛው ቀን እንዲዘጋጅም ልብሱንም አጥቦ እንዲጠብቅ ማለት ነው። እግዚአብሔር በሙሴ በኩል ይህንን መልእክት ያስተላልፋል ማለት ነው። እና ትእዛዛቱ ከበድ ከበድ ይላሉ። ልቀጥል። ቁጥር 19 ላይ ወሰንም ለህዝቡ በዙሪያው አድርግላቸው። ልብ በሉ። ወሰንም ለህዝቡ በዙሪያው አድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል። የማንም እጅ አይንካ፣ ነገር ግን የሚነካ ሁሉ ይወገራል ወይም በፍላጻ ይወጋል። እንስሳ ወይም ሰው ቢሆንም አይድንም በላቸው። እና እግዚአብሔር አሁን በሲና ተራራ ከመገለጡ በፊት ማለት ነው እግዚአብሔር ያስጠነቀቀው መልእክት ነው ማለት ነው። እንዳመጣ በሚያስገርም ሁኔታ ለሙሴ ምን ይላል? ወሰን ወስን ነው። ያንን ወሰን ማንም እንዳያልፍ ማለት ነው። ይሄ ማለት ሰው ብቻ አይደለም፣ እንስሳም ይጨምራል። አሁን ዝም ብሎ እንኳን አንድ ህፃን ልጅ እንኳን ሹሉክ ሹሉክ ብሎ ገብቶ ያንን ተራራ ቢነካ ማለት ነው እግዚአብሔር ይቀስፋል፣ ይመታል። እና እግዚአብሔር አሁን በዛ በተራራ ላይ ማለት ነው በቅድስናው ግርማ ሊገለጥ ነው ማለት ነው። እና የእግዚአብሔርን ቅድስና ማለት ነው ሊተካከል የሚችል ማንም የለም፣ ማንም ማለት ነው። እና ቅዱሱ በሆነው በእግዚአብሔር ፊት ማንም ሊቀርብ አይችልም። እዚህ ወሰን አብጅ አለ ሙሴን፣ ወሰን አብጅ፣ ማንም ወደዚህ እንዳይመጣ እንዳይቀርብ አለ ማለት ነው። እግዚአብሔር በዛ ሊገለጽ ስለሆነ ማለት ነው። ልብ በሉ አሁን በኋላ እኮ ማለት ነው እግዚአብሔር በመካከላቸው አድር ዘንድ መቅደስን ስሩልኝ ይላል። በኋላ እኮ ማለት ነው። ግን አሁን ምን እያለ ማለት ነው? እግዚአብሔር ገና በህዝቡ መካከል አልሆነም ማለት ነው። ለምን ሲባል እግዚአብሔርና ህዝቡ ማለት ነው መጀመሪያ የሚኖርበትን መሪ የሆኑ ኪዳንን ግን ማለት ነው መግባባት አለበት። እግዚአብሔር ህዝቡን በኪዳን ስለሚመራ ማለት ነው። እና እግዚአብሔር በዛ ተራራ ያለ ወስን አለው፣ ህዝቡ ሁሉ እንዲቀደስ አዘዘ ማለት ነው። እና ልቀጥል። ሳያቋርጡ የመለከት ድምፅ ሲነፉ በዚያን ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ህዝቡ ወረደ፣ ህዝቡንም ቀደሰ፣ ልብሳቸውንም አጠቡ። ህዝቡም ለሶስተኛው ቀን ተዘጋጁ፣ ወደ ሴቶቻቸው አትቅረቡ አለ።
እና ይሄ አሁን እግዚአብሔር ወደ ህዝቡ ወደ እግዚአብሔር ሲመጣ ያስቀመጠለት መርህ ነው ማለት ነው። እንዲቀደሱ ስለፈለገ ነው ማለት ነው። እና ሙሴም ወርዶ በቃ እንዲቀደሱ አዘዘ። ባሎችም ወደ ሚስቶቻቸው እንዲያቀርቡ አደረገ ማለት ነው። ተቀድሰው ለ3 ቀን እንዲቀመጡ አደረገ ማለት ነው። እና በዚህ ውስጥ ነው፣ በዚህ መልክ ነው ያ ህግ የመጣው ማለት ነው። እና ሰው ሲናን ተራራ ሲመለከት ሁልጊዜ የሚያስታውሰው ምንድነው ከተባለ ምሕረትን አይደለም፣ ፍርድን ነው። ለምን? የሲና ተራራ ጸጋ አይደለም፣ የሲና ተራራ ህግ ነው። ህግ ምሕረትን አመጥቶ አያውቅም በፍጹም። ህግ ምሕረት የለውም። ህግ ያለው ፍርድ ብቻ ነው። ሲና ተራራ ላይ የመጣው ህግ ማለት ነው ያመጣልን ምሕረት አይደለም። እንዲያውም ለኃጢአት ኃይል እንዲሆን ነው ህግ የመጣው። መጽሐፍ የሚነግረን ያ ስለሆነ ሮሜ መጽሐፍ ላይ በቃ የኃጢአት ኃይል ህጉ ነው ማለት ነው። እንዲያውም በቃ በጣም በቃ ኃጢአትን ማለት ነው ህግ ስለመጣላት በጣም በረታ ማለት ነው። በረታ እና ህግ ምሕረት የለውም። ህግ ምን አለው ከተባለ ፍርድ ነው ያለው። ህግ ምን ያለው ከተባለ ሁልጊዜ ኩነኔን የሚያመጣብን በእኛ ላይ ማለት ነው። እና የዕብራውያን ጸሐፊ ምን አለ? እናንተ ወደዚህኛው አልደረሳችሁም። ልብ በሉ። ሊዳሰስ ወደሚችል ወደሚቃጠል እሳትም ወደ ጭቃ ወደ ጨለማም በኋላ አንብቡ 19 ማለት ነው። እግዚአብሔር እንዴት እንደተገለጠ በሚያስፈራው ግርማው እግዚአብሔር ተገለጠ ማለት ነው። እና ያንን ይዳሰሳል፣ ይጨበጣል፣ ልናየው እንችላለን። መለከቱ በጣም ያስፈራል። እግዚአብሔር እንዴት ሲገለጥ በጣም ያስደነግጣል። እና እናንተ ግን ሊዳሰስ ወደሚችል ወደዚህኛው ምን አላችሁም? አልደረሳችሁም። ክብር ለስሙ ይሁን። ታዲያ እኛ ወዴት ነው የደረስነው ካልን ሁለተኛው ክፍል ልመልከት። ከቁጥር 22 እስከ ቁጥር 24። ቁጥር 22 ላይ እንደዚህ ይላል። ነገር ግን አለ፣ ልብ በሉ። በመጽሐፍ ቅዱስ ውስጥ የእግዚአብሔር ነገር ግን በጣም በጎች ናቸው። እና እግዚአብሔር በሕይወታችን ማለት ነው ነገር ግን ሲያመጣ ማለት ነው እንደ ሰው negative አይደለም። እንደ ሰው negative ሆኖም አያውቅም። Positive የሆነ ነገሮች ሁሉ ይመጣሉ ማለት ነው። ልብ በሉ። ኤፌሶ ምዕራፍ 2 ስናነብ በበደላችሁ በኃጢአታችሁ ምናምን ሙታን ነበራችሁ ካልባት ነው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በክርስቶስ ሕይወት ማለት ነው ሰጠን። የእግዚአብሔር ነገር ግን ከሞት ወደ ሕይወት ነው። እና በዚህ ክፍል ውስጥም ነገር ግኑ ማለት ነው ያመጣልን በጎ ነገር ነው። እና ነገር ግን አለ እና ነገር ግን አለ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡትም ወደ አእላፋት መላእክትም በሰማያትም ወደ ተጻፉ ወደ በኩራት ማህበርም የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የሐዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ ከአቤልም ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም ምን ብላችኋል? ክብር ለስሙ ይሁን። አንዳንድ ነገሮችን ልፍታ ላሳይና ልጨርስ። አሁን የመጀመሪያው ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ደርሳችኋል። እንግዲህ እዚሁ ዕብራውያን ምዕራፍ 11 ቁጥር 10 ላንብብ። እንግዲህ ያው ወደ ጽዮን ተራራ ደርሳችኋል ሲባል እዛ ኢየሩሳሌም ያለ አንድ ተራራ የሚያሳይ ቃል አይደለም በዚህ ክፍል ውስጥ ማለት ነው። ይህን ክፍል ሊያሳይ የሚችለው በቃ የእግዚአብሔርን ከተማ ነው የሚያሳየን ማለት ነው። እና እኛ አሁን የደረስነው በቃ ወደ እግዚአብሔር ከተማ ነው። እና የእግዚአብሔር ከተማ እንዴት ነው ስንል ማለት ነው ምዕራፍ 11 ቁጥር 10 ላይ ላንብበው። እንደዚህ ይላል፣ ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ካለ በኋላ መሰረት ያላትን እግዚአብሔር የሰራትና የፈጠራትን ከተማ ምን ማለት ነው ይጠብቅ ነበረ። ልብ በሉ፣ ያዕቆብ ማለት ነው። እና አሁን ልብ በሉ፣ እግዚአብሔር የሰራት እግዚአብሔር የፈጠራት ከተማ አለች ማለት ነው። እንግዲህ አሁን ምን አይነት መልካ ምንድነች እንዴት ነች እኛ አናውቅም። ግን የተሰራችው ከተማ የሰሪውን ያህል ግን እንደሆነች ግን እናምናለን ማለት ነው። ምክንያቱም እግዚአብሔር የሚሰራው ከተማ እግዚአብሔር የፈጠራትን ከተማ ማንም ሊሰራ አይችልም ማለት ነው ከእርሱ ውጭ ማለት ነው። እና እኛ እግዚአብሔር ወደ መሰረታት፣ እግዚአብሔር ደግሞ ማለት ነው ወደ ፈጠራት ከተማ ምን ብለናል? ደርሰናል፣ ደርሰናል። እዛው ዕብራውያን ምዕራፍ 13 ሳልወጣ፣ እንግዲህ ነቀፌታንም እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ። በዚህ የምትኖር ከተማ የለችንም፣ ነገር ግን ትመጣ ዘንድ ያላትን ምን አለን እንፈልጋለን፣ እንፈልጋለን። እና አሁን እኛ እዚህ የምንጠብቃት የምንፈልጋት ከተማ በዚህ የለችንም ማለት ነው። ግን የምንጠብቃትና የምንፈልጋት ከተማ ግን አለችን። ሰሪዋ ማነው ከተባለ ራሱ እግዚአብሔር ነው ማለት ነው። እና ታዲያ ይህ ከተማ የት ነው ከተባለ የፊልጵስዩስ መልእክት ምዕራፍ 3 ቁጥር 20 ስናነብ ማለት ነው ቃል በቃል እኛ ሀገራችን ቤት ነው ያላት ነው በሰማይ ነው በቃ። እና እግዚአብሔር የፈጠራት እግዚአብሔር የሰራት ከተማ በሰማይ አለችልን፣ ተዘጋጅታልናለች ማለት ነው። እና ወደዛ ከተማ እንድንሄድም መንገድ የሰራልን ያበጃጀልን ራሱ እግዚአብሔር ነው ማለት ነው። ልብ በሉ። ሰው ከተማ ሲሰራ ያው መሰረተ ልማት ይሟላል ብዬ አስባለሁ። መሰረተ ልማት አንድ ገጠርን ከከተማ የምንለይበት አንደኛው መንገድ ያው መንገድ አለው መንገድ የለው ነው አይደለ? መንገድ ካለው ጥሩ ነው ከተማ ነው እንላለን። መንገድ ከሌለው ማለት ነው ከተማ አይደለም እንላለን ማለት ነው። እና በመንፈሳዊ ዓለም ውስጥም እግዚአብሔር ከተማ አዘጋጅቷል። ለከተማው መግቢያ እግዚአብሔር መንገድ ሰጥቶናል ማለት ነው። እና እግዚአብሔር ከተማን ሰራ፣ መንገድንም ሰጠን። መንገድ በሆነው በጌታ በኢየሱስ በኩል ማለት ነው ወደ ከተማ ምን ብለናል? ደርሰናል። ክብር ለስሙ ይሁን። እዚህ ወደ ሕያው ወደ እግዚአብሔር ከተማ ምን ብለናል? ደርሰናል። ሌላ የደረስንበትን ላንሳ። እዚሁ ክፍል ላይ ወደ አእላፋት በደስታም ወደ ተሰበሰቡት ወደ አእላፋትም መላእክት ምን ብላችኋል? ደርሳችኋል። የዚህ የራእይ ምዕራፍ 5ን ላንሳ። ራእይ ምዕራፍ 5 አንድ መዝሙር አለ ቁጥር 11 ላይ እና ከቁጥር 9 ጀምሮ ሳነበው መጽሐፉን ትወስድ ዘንድ ማኅተሞችን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረካቸው፣ በምድር ላይ ይነግሣሉ እያሉ አዲስን ቅኔ ምያት ነው ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት ነው፣ ሺህ ጊዜ ሺህ ነበረ። በታላቅ ድምፅ እያሉ ይዘምራሉ ማለት ነው። በቃ የደረስን ወደዚህ ነው ማለት ነው። ለበጉ አዲስ ቅኔ ሲቀኙ ወዳሉት ወደ ብዙ አእላፋት መላእክት ምን ብለዋት ነው ደርሰናል። ክብር ለስሙ ይሁን። እዚህ አብረን ለጌታ ማለት ነው እንዘምራለን። ቤት በላይ በሰማይ ማለት ነው። እና የደረስነው አሁንም ማለት ነው መለከት ጩኸት ወዳለበት ማለት ነው ወደ ሲና ተራራ አይደለም ማለት ነው የደረስነው ወደ ሕያው ወደ እግዚአብሔር ከተማ ነው ማለት ነው። በዛም ደግሞ ለበጉ አዲስ ቅኔ ወደምንዘምርበት ደርሰናል ማለት ነው። ልቀጥል። በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ይላል ማለት ነው። ልብ በሉ። እንግዲህ የእስራኤል ታሪክ ስናነሳ እስራኤልም ይመዘገቡ ነበረ በዛን ጊዜ ቁጥራቸውም ስለሚታወቅ ሁሉም ይጻፍ ነበረ ማለት ነው። እኛ አሁን ደግሞ በሰማያት መዝገብ ባለው ምን ብለናል? ተጽፈናል። እና በሰማያት ወደ ተጻፉት ወደ በኩራት ማህበር ምን ብላችኋል? ደርሳችኋል። እና ያ የበኩራት ማህበሩ ማለት ነው የሁሉም ሰው ስም ተጽፏል ማለት ነው። ያልተጻፈ ስም የለም በዛ። እና ይሄ ታዲያ የበኩራት ማህበር ማለት ነው የቤተክርስቲያን አካል የሆኑትን ሁሉ አማኝ ይጨምራል ማለት ነው። የእኛንም ብቻ አይደለም፣ በሁሉም ስፍራ ያሉትን እውነተኛ አማኞችን ስም የያዘ ማህበር ነው ማለት ነው። እና እኛም በዛ ተጽፈናል። ስማችን ስለተጻፈ ማለት ነው የዛ ደግሞ ማህበር ጭምር አባል ነን ማለት ነው። በሌላ ቋንቋ አባል እና እኛ የደረስነው ማለት ነው ወደ ሕያዋን ነው ማለት ነው። ወደ በኩራት ማህበር ምን ብለናል? ደርሰናል። እና ወደ የሁሉም ዳኛ ወደ ሆነው ወደ እግዚአብሔር ምን ብለናል? ደርሰናል። እና እግዚአብሔር ፍትሐዊ አምላክ ነው። እውነተኛ ዳኛ ነው። የሚያዛባ አይደለም። የሰውን ፊት አይቶ የሚያዛባ አምላክ አይደለም። በቃ በጽድቅ በጽድቅ ማለት ነው የሚፈርደው ማን ነው ከተባለ እግዚአብሔር ነው። እና እግዚአብሔር የሁሉም ዳኛ ነው ማለት ነው። በቃ ፍርድን በተመለከተ ልናስብ የምንችለው ከእግዚአብሔር ጋር ነው ማለት ነው። እና እኛም በሰው ሰውኛ በቀል ልንፈልግ እንችላለን። በቀል በጣም ልንጠማ እንችላለን ማለት ነው። እና ብዙ ጊዜ ማለት ነው እኔ ያው ትቻለሁ፣ ፍርድን የምጠብቀው ከእግዚአብሔር ነው ልንል እንችላለን ማለት ነው። እውነት ነው። የሁሉም ዳኛ ማለት ነው፣ ፍርድን የሚሰጥ ማለት ነው። በፍትህ ሊፈርድ የሚችለው ማን ነው ከተባለ ራሱ እግዚአብሔር ነው ማለት ነው። እና ወደ እውነተኛው ዳኛ የደረስነው ማለት ነው። በላይ በሰማያት ወዳለው ወደ እግዚአብሔር ማለት ነው። እና ይህን ካለ በኋላ የአዲስ ኪዳን መካከለኛ ወደሚሆንና ወደ ኢየሱስ ከአቤል ደም ይልቅ ወደሚሻለው ወደሚናገር ደም መርጨት ደርሳችኋል ይላል። ክብር ለስሙ ይሁን። እና ጌታ ኢየሱስ ክርስቶስ የእኛ መካከለኛ ነው፣ ወደ እሱ ደርሰናል ማለት ነው። ነገር ግን ከአቤል ደም ይልቅ ወደሚሻለው፣ በቃ ምሕረትን ወደሚጠይቀው፣ ብዙ ጊዜ የአቤል ደም ከምሕረት ጋር ሳይሆን ከፍርድ ጋር ተያይዞ ቀርቧል። እውነት ነው። የአቤል ደም ሁል ጊዜ ይጮሃል ይጮሃል፣ ይናገራል ሲባል ማለት ነው። አዎ ጌታ እንትን ወንድሜ ቃየል ደሜንም አፈሰሰ ብሎ የሚጮህ ማለት ነው። ሁልጊዜ ፍትህ ጠያቂ ነው። ምሕረት ጠያቂ አይደለም። ፍትህ ጠያቂ የማን ደም ከተባለ የአቤል ደም ነው ማለት ነው። እኛ ጋር የደረስነው ማለት ነው ፍትህን ወደሚጠይቀው ወደ ኢየሱስ ደም አይደለም። እኛ የደረስነው ምሕረትን ወደሚጠይቀው ወደ ኢየሱስ ክርስቶስ ደም ነው ማለት ነው። እና ወደዚህ ደም ነው እኛ የደረስነው ማለት ነው። እና ይሄ ደም አሁንም ለእኛ ትኩስ ሆኖ ይታያል፣ ትኩስ ሆኖ አሁንም ይሰራል ማለት ነው። ወደዚህ ደም ምን ብለናል? ክብር ለስሙ ይሁን። ወደሚታየው ደግሞ ወደሚያስፈራው፣ ወደሚያስደነግጠው፣ በጣም ጩኸት ወዳለው፣ እነ ሙሴ እንኳ ማለት ነው በቃ ከዚህ በላይ ቃል አትጨምርብን ወዳሉት እኛ አልደረስንም። የደረስነው ወደ ሕያው ወደ እግዚአብሔር ከተማ ነው። ክብር ለስሙ ይሁን። እንጸልይ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ቸርነትና ምሕረትህ በእኛ በዝቶልን በክርስቶስ ኢየሱስ በኩል ደግሞም ወደ አንተ መድረስ ስለቻልንም እግዚአብሔር አባት ሆይ እናከብርሃለን። ጌታ ሆይ፣ ደግሞም ወደ አንተ ወደ ሕያው ከተማ ወደ አንተ መድረስ ስለቻልንም እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናከብርሃለን። ይህንን ደግሞም ከኛ ሳይሆን በልጅህ በኢየሱስ በኩል ስላረክልንም እግዚአብሔር አባት ሆይ በኢየሱስ ክርስቶስ እናመሰግንሃለን። ጌታ ሆይ፣ ደግሞም ወደ አንተ እንድንቀርብ ደግሞ ወደ አንተ እንድንመጣ የሕይወት መንገድና የሕይወት በር አድርገህ አንድ ልጅህን ጌታ ኢየሱስን ለእኛ ስለሰጠህንም እግዚአብሔር አባት ሆይ እናከብረሃለን። እግዚአብሔር ሆይ፣ ወደ አንተ መድረስ የቻልነው በልጅህ በኩል ነውና ይህንንም ለእኛ ስለዘረጋህልን ስለሰጠህንም እግዚአብሔር አባት ሆይ በኢየሱስ ክርስቶስ እናመሰግንሃለን። ይህን ስላደረክልን እናከብርሃለን። ክብር ሁሉ ላንተ ይሁንልን። በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም ጸለይን፣